أم حسبتم أن تدخلوا الجنة ولما يأتكم مثل الذين خلوا من قبلكم مستهم البأساء والضراء وزلزلوا حتى يقول الرسول والذين آمنوا معه متى نصر الله ألا إن نصر الله قريب.
እኔ የምላችሁ ያው ዳዕዋ በምናደርግበት ሰዓት ዳዕዋ እንቅስቃሴ ላይ እስካለን ድረስ ፈተና እንደማይርቀን እንደማይለየን ይህ ነቢያቶች ላይ ያለፈ መሆኑን አንዳንድ ነገር እጠቁማችኋለሁ፣ ዘና እንድንል ማለት ነው። ዋናው ነገር ዳዕዋ አድርገናል፣ አልሐምዱሊላህ ተሳክቷል። እኛ ይህንንም አልጠበቅንም። ጥያቄና መልስ ነው የቀረው፣ ሌላ ጊዜ የምናደርገው ነው። እንግዲህ ስብሰባ ጋር ተጋጨ ከተባለ ማለት ነው። ዋናው ነገር ግን ዳዕዋ ላይ እስካለን ድረስ ከሕዝብዮች የተለያየ ሴራ እንደሚኖር ማወቅ አለብን፣ መባነን አለብን፣ ብልጥ መሆን አለብን። ያው በአላህ ላይ ከመመካት ጋር ማለት ነው። ዋናው ነገር ይሄ ነው። ሶብር ያስፈልጋል። ነቢዩ ዓለይሂ ሰላቱ ወሰላም ፊማ ረዋሁ ሙስሊም የነገሩን የመከሩን ምክር አለ። በዳአ ልእስላሙ ገሪባ ፈሰየዑዱ ገሪባ ከማ በዳአ ፈጡባ ሊልጉረባ ቃሉ ወመን ልጉረባኡ ያ ረሱለላህ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም الذين يصلحون إذا فسد الناس، وفي رواية الذين يصلحون ما أفسد الناس، وفي رواية الذي هم أناس صالحون قليل في أناس سوء كثير، وكما قال الرسول صلى الله عليه وسلم. መላእክተኛው ምን አሉ? بدأ الإسلام غريبا እስልምና ባይተዋር ሆኖ ጀመረ አሉ። ጠዋት ላይ ሲነሳ ባይተዋር ሆኖ እንግዳ ሆኖ ጀመረ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሰየዑዱ ገሪባ ከማ በዳአ እንዳጀማመሩ እንደመጀመሪያው መካ ላይ ሲጀምር ባይተዋር እንደነበረው ወደፊትም ባይተዋር ይሆናል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ የመላእክተኛው ትንቢት ነው፣ ገይብ ነው። ገና ያልሆነ ነገር ወደፊትን የተናገሩት ነቢዩ ዓለይሂ ሰላቱ ወሰላም። لأن النبي صلى الله عليه وسلم ما ينطق عن الهوى إن هو إلا وحي يوحى። ረሱል ዓለይሂ ሰላቱ ወሰላም አላህ ራእይ ልኮላቸው ካልሆነ በስተቀር እንጂ እንደው ዝም ብለው ከልብ ወለዳቸው አይናገሩም። ስለዚህ በዋሕይ ነው የተናገሩት። ይሄን በዋሕይ ነው፣ ከአላህ በመጣላቸው መልእክት ነው። ይህንን ትንቢት ተናግረዋል። አሁን ላይ እያየነው ያለንበት ሁኔታ ነው ያለው። ማለት ዳዕዋ አሰለፊያ አው አልእስላም አልሐቅ ትክክለኛው የእስልምና መገለጫ የሆነችዋ ዳዕዋ ሰለፊያ ባይተዋር ናት። ዳዕዋዋን ባይተዋር ናት። ሰዎቹም ባይተዋር ናቸው። هذا محقق ዋቂዕየን ምድር ላይ የምናየው ነው። በትክክል ተግባባን። ባይተዋር ነው ዳዕዋው። እንግዳ ነህ። አሁን የተለያየ ስም ልጣፍ ይሰጥሃል። ልክ ከማ በዳአ ገሪባ ገሪብ ሆኖ እንደጀመረ የዛን ጊዜ የዳዕዋው ባለቤቶች ስም ተሰጥቷቸዋል። ማዛ ቂለ ለሁም ምን ተባላቸው? ነቢዩ ዓለይሂ ሰላቱ ወሰላም የዳዕዋው ባለቤት ቂለ ለሁ ሳሒር አስማተኛ ተብለዋል። ወቂለ ለሁ ካሂን ጠንቋይም ብለዋቸዋል። ወቂለ ለሁ ሻዒር ገጣሚ፣ አዝማሪ፣ ባለቅኔ ብለዋቸዋል። ወቂለ ለሁ ከዛብ ቀጣፊም ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ለምን ዳዕዋው ባይተዋር፣ ዳዕዋው እንግዳ ነበር፣ እነሱም እንግዶች ነበሩ፣ ባይተዋር ነበሩ ነቢዩ ዓለይሂ ሰላቱ ወሰላም እና ሶሃቦቻቸው መጀመሪያ አካባቢ ላይ እንደዚህ ነው ያጋጥመናል። የሶሃቦችን ታሪክ ተዘከሩ ፈልነተዘከር፣ ያንን እናስታውስ። ያንን የምናስታውስ ከሆነ ልባችን ራስ እያለ ቅዝቅዝ እያለ እየተሰማን እንሄዳለን ደስታ። አለበለዚያ እንግብግብ ነው የምንለው። ወላሂ በጣም መጥፎ ነው። የነቢዩ ዓለይሂ ሰላቱ ወሰላም ጅማሩ እንደው ተዘከር ሀዘል ሐዲስ፣ ይህን ሐዲስ ተገንዘብ፣ አስታውስ። በዳአ አልእስላሙ ገሪባ ፈሰየዑዱ ገሪባ ከማ በዳአ ፈጡባ ሊልጉረባ።
ለባይተዋሮች ምንኛ ማረላቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህም ብለው ተናገሩ። ስለዚህ ነቢያቶች ተሰድበዋል። አዎ ነቢያቶች ተሰድበዋል። እንዴታ ሙሐመድ ዓለይሂ ሰላቱ ወሰላም አሽረፉል ሙርሰሊን፣ ኢማሙል አንቢያ፣ ኢማሙል ሙጃሂዲን፣ ኢማሙል ቃኢሚን፣ ኢማሙ ሳኢሚን የሆኑት ነቢዩ ዓለይሂ ሰላቱ ወሰላም ተፈትነዋል፣ ደርሶባቸዋል። እዚህም አላህ ሱብሓነሁ ወተዓላ በነቢያቶች ላይ እንደሚደርስ ما أتى الذين من قبلهم من رسول ما أتى الذين من قبلهم من رسول إلا قالوا ساحر أو مجنون أتواصوا به بل هم قوم طاغون ይላል አላህ ሱብሓነሁ ወተዓላ። ከነዚህ ከቁረይሾች በስተፊት የነበሩትን ህዝቦች መልእክተኛ መጥቶላቸው አያውቁም። إلا قالوا ቢሉት እንጂ ساحر أو مجنون፣ ساحر አስማተኛ፣ ድግምተኛ፣ ሰላቢ ወይም እብድ ቢሉት እንጂ አለ አላህ። ያ አላህ፣ ከእነሱም በፊት የመጣውን አዎ ድሮ ነቢያቶች ሁሉ قيل لنوح مجنون ተብለዋል። وكذلك هود وصالح ولوط وشعيب وإبراهيم ሌሎች ነቢያቶች ሁሉ ተተርበዋል። በዚህ ማለት ነው። በዚህ ተተችተዋል። أتواصوا به አደራ ተባብለው ነውን? እኛ ነቢያችንን የራሳችንን እብድ ብለነዋል፣ ቀጣፊ ብለነዋል፣ አስማተኛ ብለነዋል። እናንተም ወደፊት የምትመጡ ትውልዶች ይህን በሉ በሉ ተባብለው አደራ ተባብለው ነው አይደለም። بل هم قوم طاغون ጠማማ ጥጋበኛ ህዝቦች ስለሆኑ ልባቸው ተሻባሃት አንድ አይነት ስለሆኑ ስለዚህ ስያሜ ይሰጥሃል። አያናድድም። ሐጃዊራህ ይልሃል። አትበሳጭ አትበሳጭ። ከኛ በላይ የሆኑት ነብይ ጠንቋይ ተብለዋል እኮ። ጠንቋይ እንኳ አይደለም እኮ እኛ የተባልነው። አንተዬ ቀጣፊ ቱልቱላ እኮ አይደለም የተባልነው። አይደለም እኮ ያሉ ይህን አይደለም፣ አስማተኛ አይደለም፣ ድግምተኛ ናቸው አይደለም የተባልነው። አጃዊራ ናቸው ወይ ሐዳሪያዎች ናቸው አይደለም የሚሰጠው። በጣም ዝቅተኛ ስም እኮ ነው ይሄ። ዝቅ ያለ ስም የሚያርመጠምጡት የሚያደርጉት አጥተውት የለጠፉት ልጠፋ ነው። ለዚህ ቦታ ትሰጣለህ እንደ እንዳትጨነቅ ወንድሜ፣ እንዳልጨነቅ እንዳንጨነቅ፣ እንዳልበሳጭ እንዳትበሳጭ ይችን ሐዲስ ተዘከር ፈልነተዘከር ማዓ ተግባባናል። ይሄ ነው። በደንብ አድርገን አንቀጹንም እንያዘው፣ ውስጥ አስቀምጠው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ለጉድ በጣም ይጠቅመናል። ምክንያቱም የልብ ፈውስ ነው። ነቢዩ ላይ የደረሰውን ታሪክ ሲራን ስናገላብጥ፣ የሲራን ማህደሮች ስናገላብጥ፣ ይህንን ስንመለከት ረሃት አገኛለን። ለካ ዳዕዋው እልህ አስጨራሽ ነው ነው የምትለው። ነቢዩላህ ኑሕም አንተ ሽማግሌ እረፍ፣ አንተ ሽማግሌ ተወን እያሉ ይተርባቸው ነበር። እነ ሷሊህ ሳይቀሩ፣ እነ ሁድ ሳይቀሩ፣ ነቢዩ ዓለይሂ ሰላቱ ወሰላም ሳይቀሩ ስንት ነገር ተደርገዋል። ረሱል ዓለይሂ ሰላቱ ወሰላም ለምን? لأن النبي صلى الله عليه وسلم قال بدأ الإسلام غريبا فسيعود غريبا كما بدأ فطوبى للغرباء። ባይተዋር ሆኖ ጀመረ አሉ። ባይተዋር ይሆናል ወደፊት አሉ። ባይተዋር ሆኖ ጀምሯል። አዎ ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ሲያደርጉ ራሱ እንግደለው ተባብለው ተማክረዋል። እናስወጣው ከሀገር ተባብለው ተመካክረዋል። እንሰረው እስር ቤት እናስገባው ተባብለው ተመካክረዋል። وإذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك ويمكرون ويمكر الله والله خير الماكرين። አላህ ስብሓነሁ ወተዓላ አስታውስ አላቸው። እነዛ የካዱት ሰዎች በአንተ ላይ ያሴሩትን ሴራ አስታውስ አላቸው። ምን ሊያደርጉ? ليثبتوك ሊያስሩ፣ እስር ቤት ውስጥ ወህኒ እናስገባውና እናበስብሰው። ይህንን ምክር ተመካከር። أو ليقتلوك ወይ ሊገድሉ፣ እንግደለው። አይ ይህን ገሎ ማሳረፍ ነው እንጂ እስር ቤት ካስገባነውማ ጥሩ አይደለም። أو يخرجوك ወይ ሊያስወጡ ከሀገር፣ ይህን እንደው ከዛ ሀገር ከተወለደበት ምድር እናጥፈው፣ በቃ እንረፍ፣ እፍ እንበል። ይህንን በተመካከሩ ጊዜ የዋልነውን ውለታ አስታውሳላቸው ነቢዩን ዓለይሂ ሰላቱ ወሰላም። ويمكرون ያሴራሉ፣ ويمكر الله አላህም ያሴራል፣ والله خير الماكرين አላህ ከሴረኞች በላይ ነው። ጌታችን አላህ ሱብሓነሁ ወተዓላ የበለጠ ሴረኛ ነው። አጸፋ ይሰጣል ማለት ነው። አጸፋው ፈጣን ነው። ሴራ ሲደረግ ሴራ ተደርጎ ነቢዩ እኮ ተባረሩ። 13 ዓመት መካ ላይ ዓቂዳን ደዕዋ አድርገው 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 13ኛው ዓመት ላይ ተሳካላቸው አትልም። አስወጥተዋቸዋል። በ13ኛው ዓመት እስካሁን ድረስ አልረጠበም ያልብ በነቢይ አንደበት ተነግሮ፣ በነቢይ ፈሳሐ ቅልጥፍና ተነግሮ፣ በወሕይ ተሰብከው ተነግሮ በ13ኛው ዓመት አስወጧቸው ወደ መዲና ሄዱ። ነቢ ዓለይሂ ሰላቱ ወሰላም ማን አስወጣን? እየተንቀሳቀስን እኮ ነው። ሸሁ በደንብ ደዕዋ እያደረግን ነው። እንደው ምን መስጊድ የለ ምን የለ አራት በል። ነቢዩ ዓለይሂ ሰላቱ ወሰላም ዳሩ አርቀም ነበረ ሲያስተምሩ የነበሩት። ሐታ ሰው በሚገባበት ሰዓት አጡፈይል ብኑ ዓምር አደውስዩ ረዲየላሁ ተዓላ ዐንሁ ታላቁ ሰሐቢይ ማለት ነው። ልክ ከደውስ ከየመን ማለት ነው ወደ መካ በመጣው ጊዜ እንደው መካ እንደገባው ቁረይሾች ተሰበሰቡ። ሰብሰብ አሉና እንዲህ አሉ፣ ያ ጡፈይል አሉ إنك رجل شريف مطاع في قومك፣ አንተ ህዝቦች ውስጥ ተሰሚነት ያለህ ነህ፣ ክብር ያለህ ነህ፣ ልቅና ያለህ ነህ ጡፈይል አሉ። ሊመክሩት እኮ አይደለም ያሴሩ። ስለዚህ አሉት ተሰበሰቡና ማለት ነው አንድ ነገር እንንገር። ይሄ ሰውዬ ይሄ እዚህ መካ ውስጥ ያለው ሰውዬ ሰፈሃ አሕላመና ወሰበ አሊሃትና አማልክቶቻችንን ሰድቧል። ታላላቅ የሚባሉትንም እንደዚሁ ሞኝ አድርጓል። ወፈረቀ ሸምለና ህዝባችንንም በታትኗል። እባክህ አንተም እሱን አግኝተኸው ይዘህ እንዳትሄድና እኛና ህዝባችን መካከል ያስገባው ነገር አንተ ውስጥ እንዳይገባ እባክህ ተጠንቀቅ፣ ይህን ሰውዬ እንዳትሰማ ነዘነዙኝ አለ። ገና እንደገባው ነቢዩ ዓለይሂ ሰላቱ ወሰላም የዛን ሰዓት የት ነበሩ? ዳሩል አርቀም ሌላ ቦታ ነበር ሲያስተምሩ የነበሩ ነቢዩ ዓለይሂ ሰላቱ ወሰላም። في بيت الله ማለት የአላህ ቤት ካዕባን ተከልክለው እዛ እንደዚህ በግልጽ እንትን ማለት ከልክለዋቸዋል እኮ የአላህ ነው። እነሱ ጣዖት አስከብበዋል። አሁን ቢድዓ ገባበት ነው የምትለው፣ አሁን መውሊድ ተደረገበት ነው የምትለው፣ አሁን ህዝቢ ፖለቲካ አስተማረበት ነው አይደል? ካዕባ ስንት ስንት ጣዖት ከቧት ነበር? 360 ጣዖት ከቦት ተቀምጦ ነበር። ጉድበል ይህን ነበር ሲፋለሙ የነበሩት ነቢዩ ዓለይሂ ሰላቱ ወሰላም። መጨረሻ ላይ እንደው ወለም የዛሉ ዩአኒቡነኒ ይቀሰቅሱ ይጀምራል። እንደው ዩአሊቡነኒ ይቀሰቅሱኝ፣ እንደው በቃ ይቆሰቁሱ ይጀምራል። አደራህን እንዳታገኘው እንደው በጣም አማ ቀውሉህ ከሲሕር ንግግሩ መብሰማ ፈከሲሕር እንደ አስማት ነው። ንግግሩ ራሱ يفرق بين الرجل وأبيه وبين الرجل وأخيه وبين الرجل وزوجته ባልና ሚስት ይለያል፣ እናትና አባት ይለያል፣ ልጅና አባትን ይለያል። እንደው እንዳትጠጋ እሱ እንዳሰማ حتى أجمعت على أن أضع الكرسوف في أذني እንደው ጥጥ አነሳሁና ጆሮ እስከምወትፍ ድረስ። ሙሐመድ ብኑ ኢስሐቅ ታሪኩ ላይ ይህንን ያወራው ሲራው እና ከዕለታት አንድ ቀን አለ እንዳልሰማው ይህን ሰው በጣም አሳምነውኛል አለ። አሁን ልክ አህለል ቢድዖችን ተመልከትም አሁን እንዳሰማው አደራ እንዳሰማው ለምን ይሄዱባቸዋል? ከሙብተዲእ ለማዳን አይደለም፣ ለማዳን አይደለም። ለምን ለማዳን ላለመሆኑ ሌላ ቦታ ቢሆን አይሏቸው። የኢኽዋን አትስማ አይልም። ለምን አብረው ነው የሚሰሩት። በደንብ እናውቃለን። ይሄንን በደንብ ማለት ነው። በደንብ ጀምዕዮችና ኢኽዋንዮች አንድ ላይ እንደሚሰሩ እናውቃለን። አንድ ላይ የዑለማ ምክር ቤት እንዳላቸው እናውቃለን። በተለይ ስየማ ደሴ ላይ ማለት ነው። የትኛውም ቦታ ላይ ረዳ እናደርግባችሁም ብለው ተስማምተዋል። እኛ ላይ አንድ ናቸው። እኛ ላይ አንድ ናቸው። መስጊዳቸው ሲለያይ ብታይ ቤታቸው እንደተለያየ ተለያየ በል እንጂ አይለያዩም እነሱ። ይህን በደንብ ይግባ። ይኸው ምን አሉት እንትናን ጡፈይልን ጆሮዬ ላይ ራሱ ምን እስከማስቀምጥ ድረስ ጆሮዬ ላይ እንትን ኩርሱፍ ጥጥ ማለት ነው ወትፌ ከዕለታት አንድ ቀን ካዕባው አጠገብ ስሄድ فوجدت النبي صلى الله عليه وسلم وهو يصلي እየሰገዱ አገኘኋቸው አለ መላእክተኛው ነብዩ ዓለይሂ ሰላቱ ወሰላም። እና እንዳልሰማ ብዬ በተጠንቀቅ ወትፌ ያለሁ አለ። እሱ ትንሽ ካሰብኩ በኋላ የሆነ ነገር አስታወስኳል። ዋ ተክላኡ ኧረ እናቴ ትጣኝ አልኳል። አረቦች የሚሉት አባባል ነው። እናቴ ትጣኝ፣ أنا شاعر أنا فطين لبيب እንደ ቀልጣፋ ፈጢን የምባል በጣም ገጣሚ ሰው ነኝ። أفرق አው አውቃለሁ፣ እለያለሁ بين القبيح والحسن ጥሩና መጥፎን እኮ የምለይ ሰው ነኝ። እንደ ጭንቅላቴ ምን ሆነ አልኩ አለ። እኔ የሆነ ነገር ቢናገረኝ መለየት አልችልም እንዳልኩና እንደው ጥጦቹ ውጥት ውጥት አረኳቸዋለሁ። فأبى الله إلا أن يسمعني من محمد صلى الله عليه وسلم ከመሐመድ እንደው አላህ ኸይርን ማሰማትን እንጂ እምቢ አለ። አላህ እንዲሰማ አደረገ። የሆነ ነገር ሰማሁ አለ። ደስ ይለኝ ፎቀቅ ስል እንደው ስጠጋ ካዕባው አጠገባቸው ደረስኳል። በደንብ አዳመጥኳል። እንደዛ ንግግር ሰምቼ አላውቅም አለ። እንዴት እንደሚጣፍጥ እዲያ ጉድ ሰርተው ነበር እያለ ለካ ጉድ ሰርተው ነበር እያለ መጨረሻ ላይ ነቢዩን ዓለይሂ ሰላቱ ወሰላም እኔ እኮ ስላንተ ጠይቄ እንደዚህ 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 ብለውኝ ነበረ አልኳቸው። ረሱልና ዓለይሂ ሰላቱ ወሰላም እስልምና መቀበል እፈልጋለሁ ስሙኝ አልኳቸው አለ። እኔ ግጥም ገጠምኳል። ለምን በጣም ገጣሚ ሻዒር ስለነበር ግጥሜን ነገርኳቸው ነገርኳቸው ነገርኳቸውና ጨረስክ አሉኝ አለ። አዎ ጨረስኩ። በለኔን ስማኝ አሉ። بسم الله الرحمن الرحيم، قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد معوذتين እነዚህን ቀሩለት። እንደው فما أجمل كلامه እንዴት ይጣፍጣል አለ ንግግራቸው። ይሄ የሰው ልጅ ንግግር አይደለም። ልቤን ሰንጥቆት ገባ። ለምን ሻዒር ነው፣ ገጣሚ ነው፣ ያውቃል። ስነ ቃል በጣም ይችላል። ገባው፣ ተረዳ በደንብ። ይህን ከተረዳ በኋላ دخل في دين الله وأسلم፣ እስልምናን ተቀበለ። ወደ አገሩ ሲሄድ ጡፈይል يا رسول الله አላቸው፣ إني أريد أن أدعو دوسا إلى الإسلام፣ ደውሶቹን ወደ ኢስላም መጥራት እፈልጋለሁ። أدعو الله أن يجعل لي آية፣ የሆነች አያ እንዲያደርግልኝ እንደው ተአምር እንዲያደርግልኝ አላህን ለምኑልኝ አልኳቸው አለ። ነቢዩ ዱዓ አደረጉልኝ። እንደው አላህ ምልክት ምን አመጣና ኑር እዚህ ላይ መጣና አስቀመጠ። ዙኑር ይባላል። ዙኑረይን ዑስማን ነው እሱ ዙኑር ይሉታል። ዙኑር እዚህ ላይ ሲቀመጥ يا رسول الله አልኳቸው አለ። ይሄ እዚህ ላይ የሚያበራ ከሆነ በሽተኛ ሆነ የእኛን እምነት ስለጣሰ ይሉብኛል። ስለዚህ ሌላ ቦታ ይሁንልኝ አልኳቸው። እምኔ ላይ ሆነ? አለንጋዬ ጫፍ ላይ። አለንጋው እንዲህ ያደርጋል። እንዲህ ሲያደርገው በቃ አካባቢ ያበራል። ቀጥ ብሎ ይሄዳል በጨለማ። አላህ ይሄን አያደርግለት ገባ في دين ወደ 70 ምናምን ሰዎች 80 ሰዎች እስልምና ተቀብለውለት የኸይበር ዘመቻ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ጋር ተገናኘ መዲና ላይ። እንግዲህ ተመልከቱ የሴራ አጠራስ እሱን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም بدأ الإسلام غريبا وسيعود غريبا كما بدأ فطوبى للغرباء፣ ለባይተዋሮች፣ للغرباء ለጉረባዎች ለባይተዋሮች ምንኛ ማረላቸው፣ أو دعاء لهم ይመርላቸው አቦ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሶሓቢዮች ለጉረባዎች ይመርላቸው ሲባል መልካም ነገር ነው። ጠየቁ። من الغرباء يا رسول الله፣ ጉረባዎች እነማን ናቸው? የአላህ መልእክተኛ ባይተዋሮች እነማን ናቸው ብለን ጠየቅናቸው አለ መልእክተኛው ነቢዩ ዓለይሂ ሰላቱ ወሰላም። ሰው ሀገር የሄደ ሌላ ሀገር የተወለደ አይደለም ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ገሪብ ማለት አሁን እኛ የምናውቀው ምንድን ነው? ከሌላ ሀገር የመጣ ጸጉረ ልውጥ የሚባለው ማለት ነው አይደል? እዛ እኮ ነው። ነገር ግን አይደለም። ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለው ነው የገለጹት። ጉረባዎች الذين يصلحون إذا فسد الناس፣ ሰው ሲበላሽ የሚስተካከሉ ናቸው አሉ። ሰው ጫት ቃሚ ሲሆን፣ ሰው ሽርክ ሲሰራ፣ ሰው በቢድዓ ሲቀቀል፣ ሰው በሽርክ ሲቀቀል፣ ሰው ተውሒዱን ሲተው፣ ሰው ሱናውን ሲተው፣ ሰው በዱንያ ሲዋጥ፣ ሰው በሐራም ውስጥ ሲጨማለቅ፣ የዛን ጊዜ ገለል የሚል ሰው ባይተዋር ነው። ሱና የያዘ ሙብተዲዕ መካከል ብቸኛ ነው። ብቸኛ። አንዳንድ ጊዜ እኮ አባባል አለ፣ 30 እብድ መካከል ያለ አንድ ጤነኛ እብድ እሱ ነው ይላሉ። ሌላው ይግባባል፣ 30 እብድ ይግባባል። ብቸኛ እሱ ነው። ተሚጎዳው ያጣ ተገባን አይደል? ይሄ ነው ሙብተዲዕ መካከል ካለ ገሪብ ነው። እንደው ምን ነክቶት ነው ነው የሚሉት። አንተ ጫትንም ትቆጠባለህ፣ አንተ ሽርክንም ትርቃለህ፣ አንተ ሱናን ይዘሃል፣ አንተ ተውሂድህን ይዘሃል፣ ሐራምን ትርቃለህ። እነሱ ተጨማልቀዋል። ምን ሆነህ ነው ነው የሚሉት። ምን ሆኖ ነው እንዴት ይመሽለታል እኮ ነው የሚሉት። ግርም ይላቸዋል እኮ። ለምሳሌ ብንመለከት ማለት ነው እንደው ብናይ የዘመናችንን ሸባብ ብናየው ወይም ደግሞ ሙብተዲዖችን ብታይ ሱኒ ሰለፊ የሆነ ልጅ አንድ በሱፊ የተከበበ ከተማ የተከበበ መንደር ውስጥ ተቀምጦ ገሪብ ማለት እኮ እሱ ነው። አገር ይጮህበታል። አቦ ልጃችሁን አሳርፉልን፣ የአባቶቻችንን እምነት ጥሶ የአባቶቻችንን እምነት እየተሳደበ ይሄ እንደ ቀዥቃዣ ቆልጧላ የተረገመ ልጃችሁን ያዙልን። ማን የተረገመ የሚባለው? ሰለፊዮች። ወላሂ ገሪብ الذين يصلحون إذا فسد الناس። አስምርበት ወንድሜ በደንብ አድርገህ በአ الذين يصلحون إذا فسد الناس፣ ሰው ሲበላሽ የሚስተካከሉ ናቸው ባይተዋሮች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተግባባን። ንጹህ ከሆንክ ባይተዋር ነህ። ለምን? የተበላሹ ሰዎች ብዙ ናቸውና፣ የዘቀጡ ሰዎች ብዙ ናቸውና፣ ሽርክ የወሰደብን ሰዎች ብዙ ናቸውና፣ ቢድዓ ውስጥ የገቡብን ሰዎች ብዙ ናቸውና ይሄ ነገር ስላለ ማለት ነው። ወፊ ሪዋያ በሌላ ዘገባ ደግሞ እንዲህ አሉ ነቢዩ ዓለይሂ ሰላቱ ወሰላም አለዚነ ዩስሊሑነ ማ አፍሰደ ናስ፣ ሰው ያበላሸው የሚያስተካክሉ ናቸው አሉ። በዚህ ዘገባ ደግሞ ሰው ያበላሸውን የሚያስተካክሉ፣ የቅድሙ ላዚም ራሳቸው ባህሪያቸው ነበር ሲፋቸው። ሰው ሲበላሽ የሚስተካከሉ ራሳቸው ይሄ ነበር አይደል የተባለው። በዚህኛው ሪዋያ ደግሞ الذين يصلحون ما أفسد الناس፣ ሰው ያበላሸውን የሚያስተካክሉ፣ هذا حرام ቶ፣ وهذا شرك ቶ፣ وهذا بدعة ቶ፣ ይሄ ቢድዓ ነው ይቅር፣ ይሄ ሐራም ነው ይቅር፣ ይሄ ሽርክ ነው ይቅር፣ ይሄ ተውሂድ ነው ያዝ፣ ይሄ ሱና ነው ያዝ፣ ይሄ ጧዓ ነው ያዝ። እምታዝ ከሆነ በመልካም ከመጥፎ የምትከለከል ከሆነ ባይተዋር ትሆናለህ። በተወለድክባት አገር፣ ባደግክበት ምድር፣ በህዝብህ መካከል ባይተዋር ትሆናለህ። ይሄ የማይቀር ጉዳይ ነው ወንድሜ። በደንብ አድርገህ ቆንጠጥ አድርገህ ይህን ሐዲት እንደው ተረዳ። ወላሂ እነ ሸይኹል እስላም እብኑ ተይሚያ ሰጀኖ አሰሩት። 7 ጊዜ 8 ጊዜ እስር ቤት ያስገቡታል፣ እንደገና ያወጡታል። ይህን ፈትዋ ቀይር አልቀይርም፣ ሐቅ እኮ ነው። الحق أقوى من الرجال، الحق أحق أن يقال، الحق أحق أن يتبع። ሐቅ ሊከተሉት የሚገባ ሐቅ ሊባል የሚገባ ነገር ነው። الحق ሐቅ ነው፣ በቃ እለዋለሁ ይላል ሸይኹል እስላም እብኑ ተይሚያ። ያስሩታል እንዴ እና እንደው ጥላቶቼ ምን ፈልገው ነው ከኔ ይላል። ምን ለማድረግ ነው? فإن جنتي في صدري፣ የኔ እኮ ጀነቴ ደረቴ ውስጥ እኮ ነው አለ። ቢያስሩ ጀነቴ ተከትሎኝ ይሄዳል። ምንድን ነው እሱ? ሱና፣ ተውሒድ። ያ አላህ ጀነታቸው እዚህ ነው። ብቸኝነት አይሰማቸውም። የነብያቶች ጎዳና እንደሆነ ነብያቶች እንደሄዱበት በደንብ ጠንቅቀው ያውቃሉ። ብቸኝነት አይሰማቸውም። አንተ እኮ በጀማዓ ይህ ሁሉ ጀማዓ፣ ይህ ሁሉ ሰለፊ፣ ይህ ሁሉ ወንድም በየሀገሩ ጉትንም ብትሄድ ሰለፊ ታገኛለህ፣ ቱሉ ጋናም ታገኛለህ። ቀጥሎ ደንጎሮም ብትሄድ ታገኛለህ፣ 25 ብትሄድ ታገኛለህ። እንዴ ስንት ቦታ ብትሄድ እኛ መቻራ ያልጠበቅነውን እኮ ጀማዓ እኮ ነው ያገኘነው። እንደናንተ እንደነዚህ ወንድሞቻችን እንደዚህ የሚያምር ጀማዓ እንደ ፏ ብለህ መኖር የምትችል ከሆነ፣ አንድ ብቸኛ ብትሆን ገሪብ ብትሆን ተደስተህ መኖር ማለት ነው። ፏ ብለህ ወላሂ አልሐምዱሊላህ። كذلك شيخ الإسلام يريد الملك أن يخرجك من هذا البلد، ከዛ ሀገር ሊያስወጣህ ይፈልጋል። وإن أخرجوني فخروجي سياحة፣ እኔ ከዛ ሀገር ቢያስወጡኝ ጉዞዬ መውጣቴ ራሱ ከሀገር ሀገር መሰደዴ ለእኔ ሲያሓ ነው፣ ዳዕዋ አደርግበታለሁ። ቱሪስትነት ነው አይደል እንዴ? መጓዝ ነው። የአላህን አላህ የፈጠረው ነገር አለ ዳዕዋዬን አደርጋለሁ። ቢያስወጡኝ ችግር አለ? وإن قتلوني وأنا شهيد፣ ቢገሉኝም እኔ ሸሂድ ነኝ፣ ምን ሆናለሁ? ለምን ዲን ላይ ነው። በሴት አይደለም የሚገደለው፣ በድንበር አይደለም የሚደበድቡት የሚያሳድዱት። ሲታሰር የነበረው ድንበር ገፍቶ እኮ አይደለም። የሰው መብትም ዘርፎ ሰው ደብድቦ እኮ አይደለም፣ ተፈነካክቶ አይደለም። በምንድን ነው? በሱና፣ በዐቂዳ፣ በተውሒድ፣ በዒባዳ፣ ቢዲንላህ በዚህ ነው። ሐቅ ነው። ወላሂ በጣም ይገርማሉ እነዚህ አኢማዎች ታላላቆቹ ማለት ነው። وإن سجنوني فسجني خلوة فالسجن لي خلوة፣ ቢያስሩኝ አለ እስር ቤት ውስጥ ቢያስገቡኝ ለእኔ ኸልዋ ነው። ዚክር እዘክርበታለሁ፣ ኪታብ እጽፍበታለሁ፣ ስንት ነገር አደርግበታለሁ፣ ይጠቀሙበታል። ለእነሱ ምንም አይደለም። እኛንም መኖር ስለምንፈልግ እኛንም የተለያየ ነገር ስለምንፈልግ ፍርሃት፣ ጭንቀት፣ ውጥረት ውስጥ የምንገባው እኛ ነው እንጂ አማ አልዑለማ ዑለማዎችማ ፈሁም እነዚህ ታላላቅ ጀግኖች ሹጃዕ ጀግኖች ናቸው። ጀግኖች ናቸው ለጉድ ማለት ነው። ተመለከተ ኢማሙ አሕመድ ተደብድበዋል። ኢማሙ አሕመድ ላይ አሁን ኢማሙ አሕመድ إمام أهل السنة والجماعة፣ إمام أهل السنة والجماعة፣ የአህል ሱነት ወልጀማዓ ኢማም ተደበደቡ፣ ገረፏቸው። እማን ጋ ሁነው? እመሪ ጋ ሁነው። ይኸው ማን ማን እንዳሉ ታውቃለህ? መእሙን፣ አልሙዕተሲም፣ ዋቲቅ ሶስት መንግስታትን አሳልፈዋል። ማን? ኢማሙ አሕመድ ሶስት መንግስታት ሶስት። መእሙን በመጣበት ሰዓት ዙሪያውን ከበቡና ሙዕተዚላዎች ሙብተዲዖች ምን አሉ? ቁርአን መክሉቅ ነው በል ብለው አሳመኑት እሱ። ከዛ በኋላ ከቤተ መንግስት ትእዛዝ እንዲወጣ አስደረጉ። የህዝብ እምነት እንዲሆን ቁርአን መክሉቅ ነው ያላለ ወየውለት። ቁርአን መክሉቅ መሆኑን ማመን አለበት። አቂደተል ሙዕተዚላን እንዲበተን ማለት ነው። ተግባባን አይደል? ይኸው ተመልከቱ። ጠጋ ብለው ነው ሙብተዲዖች አንተን ሲያጠቁ። ብቻውን አይችልህም፣ በደል አይቋቋምህም፣ አይቋቋምም። አንተ ትንሽ ሆነህ ቁጥር አናሳ ሆኖ እነሱ ናቸው እንዲህ የሚረዱት፣ እነሱ ናቸው እንዲህ በቃ የሚይዙት የሚጨብጡትን ውል የሚያጡት፣ ይጨነቃሉ። የአላህ ስብሓነሁ ወተዓላ እርዳታ ነው። አላህ ሰጥቶናል። ወላሂ አንድ ሸይኹል እስላም እንዳንቀጠቀጠው ሁሉ አንድ ኢማሙ አሕመድ አንቀጥቅጠውታል። የሚገርም ማለት ነው። ተንቀጥቅጠዋል። መጨረሻ ላይ ኢማሙ አሕመድን አስመጧቸው። መእሙንም አስመጣ፣ ሙዕተሲምም በዘመኑ አስመጣ፣ ዋፊቅም በዘመኑ አስመጣ። ደበደቧቸው። አጠር ለማድረግ ነው ታሪኩ። ደበደቧቸው። ቁርአን መኽሉቅ ነው በል ደበደቧቸው፣ ይገርፏቸዋል። ሀታ ራሱ ገራፊው እየተተካ ነበር የሚገረፈው። ይደረደራሉ ገራፊዎች፣ ምታ ይለዋል። እዚህ ተቀምጦ ይመታል። እሳቸው ማናቸው የሚገረፉት? ኢማሙ አህመድ። ይገርፏቸው ይገርፏቸው ይገርፋቸውና ልክ ሲደክም እሳቸው ሲያቅታቸው ይወድቃሉ። ይወድቁና ሲነሱ ሲያንሰራሩ إذا أفاق الإمام ኢማሙ ኢፋቅ ሲያደርግ ልክ ሲያንሰራሩ يقول إن القرآن كلام الله غير مخلوق፣ ቁርአን የአላህ ንግግር ነው ፍጡር አይደለም ይሏቸዋል። አሁንም ምታ ይላል። أوجع أوجع أوجع፣ በደንብ ግረፍ በደንብ ግረፍ እየተባለ ገራፊው ይገርፍ ነበረ። ማን ነው? ኢማሙ አሕመድ። ይህ ሁሉ ስቃይ ደረሰባቸው። من أجل دين الله ለአላሁ سبحانه وتعالى ዲን ሲሉ ወደ 2 ዓመታት እስር ቤት ውስጥ ቆይተዋል። ኢማሙ አሕመድ رحمه الله፣ አላህ ይዘንላቸው። ያ ሁሉ ግርፋት ደርሶባቸዋል። ማእሙን ሲሞት ሙዕተሲም ተተካ። ከሙዕተሲም በኋላ ዋቲቅ መጣ። እነዚህ ሁሉ ሶስቱ ተፈራርቀውባቸዋል። የታላቅ ኢማም አልሙተወኪል ፊላህ የሚባለው እስከመጣበት ሰዓት ድረስ ሶብር አደረጉ፣ ታገሱ። አላሁ سبحانه وتعالى እንትና ሙተወኪል ፊላህ በመጣበት ጊዜ፣ ልክ እሱ ወደ ስልጣን በመጣበት ጊዜ አህሉ ሱነት ወልጀማዓዎች ከዑለማዎቹ እንዲወጡ ተደረገ ከእስር ቤት፣ ሙብተዲዓዎች እስር ቤት እንዲገቡ ተደረገ። አላህ ረዳቸው። ምን ሶብር ያዝ ማድረግ ነው። ትንሽ ቆንጠጥ ማለት ነው። ጀገን ማለት ነው። አብሽር አላህ سبحانه وتعالى የሚገርም ይሄ ይችን እንደ ተረት የምናወራበት ጊዜ አለ። ተግባባን አይደል? አሁን ያላችሁበትን ጊዜ ማለት ነው። ከዚህ በፊት ያላችሁበት ጊዜ እኮ ተረት ነው። አንድ ሰለፍ እያለ የሆነ አንድ ሐዳድ እያለ እዛችን እንትና ሁሉ ጋና ውስጥ ወይ ሁለት ሐዳድዮች አሉ ሲባል ነበር አይደል እንዴ? አዎ፣ መጀመሪያ አካባቢ ላይ የትኛውም ዳዕዋ እንደዛ ነው። በቃ ስትል ሁለት አሉ፣ ሶስት ሆነዋል፣ አሁንም አራት ሆነዋል፣ አሁንም እንደው አምስት ሆኑ፣ ኧረ 10 ገብተዋል እየተባለ ሙብተዲዕ ደግሞ ሰውነቱ እያለቀ ነው የሚሄደው። ድንግጥ ይላል። እንትናም እኮ ሀጃዊራ ሆናል ወይ ገባ እንዴ አንተዬ፣ እንደው ይሄ ነገር እንደው እነዚህ ሰዎች እኮ እየተስፋፉ ነው። ኢንሻአላህ የአላህ ዲን ነው። የኛ የነፃ ገበያ የ free market አይደለም። ምንድን ነው ዲን ሱና ይገባል በየቤቱ በአላህ ፈቃድ ኢንሻአላህ ኢንሻአላህ። ለዚህ ነው የምንሰራው፣ ለዚህ ነው የምናደርገው እንጂ ሀብት ልንሰበስብ አይደለም። እኛ ለምርጫ መወዳደሪያም አይደለም። لتكون كلمة الله هي العليا ይሄ ነው። ስለዚህ ኢማሙ አሕመድ ይሄ ሁሉ መከራ ደርሶባቸዋል። ይህንን ሁሉ መከራ ተቋቁመዋል። አኢማዎች ተፈትነዋል። ያልተፈተነ የለም። ለምን ከተባለ ነቢያቶች የዲኑ ባለቤቶች ተፈትነዋል። የነቢያት ወራሾችም ተፈትነዋል። لأن العلماء ورثة الأنبياء፣ ዑለማዎች ورثة الأنبياء ናቸው። እኛ أهل السنة والجماعة የነቢያቶች ወራሽ ነን፣ የዑለማዎች አጃቢ ነን እስካለ ድረስ እነሱ ላይ የሚደርስ መድረሱ አይቀርም። ስለዚህ الصبر الصبر የአህለ ሱና ሶብር፣ ትዕግስት፣ ጽናት፣ ጀግንነት፣ ወኔ፣ ወንድነት፣ ቆራጥ ወሳኝነት፣ አለመርበትበት፣ አለማፈግፈግ። የምን ወደኋላ አንድ ብቻ ብትቀር 20 30 ሆነህ አይደለም እኔ በርታ የምልህ፣ አንድ ብቻህን መንደር 11 ወይንም መንደር 10 ውስጥ አንድ ብቻውን ሰለፍ እያለ ጽኑ ማለት እንደዚህ ነው። እንደ ሁሉም ትቶት ቢሄድ መንሃጁ ጽንት ማለት ይሄ ነው። ሰው ሲሄድ ሰው ሲመጣ ያስደስተናል። ሲሄድ አትደንግጥ። መንሃጁ ቆረቁዝ ብለህ አትደንግጥ። ምንም አይሆንም መንሃጁ ዲኑላህ የአላህ ዲን ነው። አላህ ይጠብቀዋል። አብሽር፣ እኛ ሰበብ እንድንሆን ነው ጥረታችን። ተግባባን አይደል? አዎ፣ ሶብር ሶብር ሶብር፣ ጽናት ጽናት ጽናት። የአኢማዎችን የነገርኩ ለዚህ ነው። የታላላቆችን የዓሊሞችን መገረፍ የነገርኩ ለዚህ ነው እንጂ እነ ሸይኹል እስላም እስር ቤት መግባት ነበረባቸው። እንደ ስታይ ባህር እኮ ነው፣ ውቅያኖስ እኮ ነው ሰጥተው የሚሄዱት። እንደው ጥቅሳቸውን ስታይ አጅብ ነው የምትለው። መጅሙዕ አልፈታዋው ላይ የሰፈረውን ጥቅስ ስታይ፣ የሚመክሩትን ምክር ስታይ كما قال شيخ الإسلام ابن تيمية، كما قال شيخ الإسلام ابن تيمية والله شهد له حتى الأعداء በዘመናቸው ያለ ጠላት ሳይቀር ነው የመሰከረላቸው በታላቅነታቸው ሸይኹል እስላም ሸይኹል እስላም ሸይኹል እስላም ኢማም ኢብኑ ተይሚያ رحمه الله። የዛን ጊዜ ግን ያሳድዷቸው ነበር፣ እስር ቤት ያስገቧቸው ነበር። ንጉሱ ጋር ይሆኑና ምን ይላሉ? ይሄ ሰው ህዝብ እየቀሰቀሰብህ ነው፣ ለአንተ እንዳይነሱ እያደረገ ነው፣ ለአንተ ትእዛዝ እንዳያደርጉ እያደረገ ነው። ስለዚህ መያዝ አለበት፣ መያዝ አለበት። አዎ አላችሁ እንዴ? አዎ አምጡት። ሱፊዮች ናቸው እንደዛ ሲያስደርጓቸው የነበረው። መልከት በየዘመኑ አለ አለ ጉደኛ አለ ጉዳ ጉድ።
ጨከን ማለት ብቻ ነው። ይኸው ለዚህም የተነገረን ነገር አለ። ይችን አንቀጽ ያዙልኝ። እንዲህ ይላል አላህ سبحانه وتعالى وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون። ይችን አንቀጽ ያዛት በደንብ አድርገህ። ምን ይላል አላህ سبحانه وتعالى? وجعلنا منهم أي من بني إسرائيل ከበኑ እስራኤሎች አደረግን አለ። ምን አደረግን? أئمة መሪዎችን አደረግን አለ አላሁ سبحانه وتعالى። يهدون بأمرنا أي بديننا أي بشريعتنا በእኛ ሸሪዓ የሚያዙ የሚያስተዳድሩ ምኖች መሪዎች አደረግን አለ ከበኑ እስራኤሎች ውስጥ። መቼ እንዴት ነው ያደረጋቸው? لما صبروا حين صبروا ትዕግስት ባደረጉ ጊዜ፣ ትዕግስት ባደረጉ ጊዜ وكانوا بآياتنا يوقنون በእኛም አናቅጾች እንደዚሁ ያረጋግጡ ነበር። ስለዚህ ትዕግስት ስላደረጉ ትዕግስት ባደረጉ ጽናት ባደረጉ ጊዜና በእኛ አንቀጽ ያረጋገጡ ሲሆኑ ጊዜ ምን አደረግናቸው? መሪዎች አደረግናቸዋል። ሁለቱን ነገር እንግዲህ ያዘልን ምንና ምን? الصبر واليقين፣ ሶብርና የቂን፣ ኢማምነት፣ መሪነት፣ ታላቅነት፣ ተሰሚነት፣ የበላይነት የምናገኝበት አካሄድ ነው። የምናገኝበት አካሄድ ነው። ሸይኹል ኢስላም ኢብኑ ተይሚያ ምን ይላሉ? بالصبر واليقين بالصبر واليقين تنال الإمامة في الدين። በሶብርና በየቂን ዲን ውስጥ ሃይማኖት ውስጥ የበላይነት ይገኛል ይላሉ። መሪነትን ይገኛል። ሁለቱ የተገኙለት ሰው ሶብር ካደረገ በያዘው ነገር ላይ على يقين ዓቂዳው ላይ على يقين የሆነ ሰው ይህንን ስልጣን ያገኛል፣ የበላይነትን ይቀዳጃል። ስለዚህ ነቢዩ عليه الصلاة والسلام የነገሩን ትንቢት ስለሆነ ምንም መጨነቅ የለም። ባይተዋር ሆኖ መኖር ወላሂ በጣም ደስ ይላል። በጣም ደስ ይላል። ተግባባን አይደል? ወንድሞቻችን ሲበዙ እንደሰታለን። ሰው ሲጠም አንደሰትም። ሰው ይጥመምም አንልም፣ አንመኝም። አስተማሪዎች ሙብተዲእ ዛሬ ቢያሳድድህ እንኳ ራሱ እንዲመጡ هداهم الله፣ አላህ ቅናቱን ይስጣቸው፣ አላህ ሂዳያ ይስጣቸው፣ አላህ ይመልሳቸው። ለጉድ እኮ የያዘው ነገር እኮ على يقين ሆኖ የሚታገልሃል። የሚገርመው ማለት ነው። ለምን ከጀህል የተነሳ ይሄ ነገር እኮ እንደው ትክክል ነው ወይ እነዛ ሰዎች ተበላሽተዋል ሀዳዲዮች ብሎ እሱ የት ቦታ ነው ያለው? እሱ ጥሩ ቦታ ነው ብሎ አይደል እንደ ያለው ነው እኮ እንደዛ ሆኖ እኮ ነው። ለዓቂዳ የቆመ እንደኛ የለም። እንደኛ ዓቂዳ ሀጃዊራዎች አያስተምሩም ይላል። ወላሂ ሀጃዊራ መጀመሪያ ሀጃዊራዎች አይደለም፣ መጀመሪያ ሀጃዊራዎች አይደለም፣ መጀመሪያ ሐዳዲዮች አይደለም። ነሕኑ ሰለፊዩን እኛ ሰለፊዮች ነን። ነሕኑ አህሉ ሱነቲ ወልጀማዓ አህሉ ሱነቲ ወልጀማዓዎች ነን፣ ሀጃዊራዎች አይደለም። ነገር ግን فليقولوا ما شاءوا إذا لم تستح فاصنع ما شئت። ካላፈርክ አላህ ፊት መቆምህ ካላሰጋህ እንደው ጥያቄ አለብኝ ብለህ ካልሰጋህ ካልፈራህ ያሻህን ስራ፣ የውመል ቂያማ እንገናኛለን። ምንም ችግር የለም። እኛ ጀምዕዮች ስንላቸው ባመኑበት ነገር ነው ተቀብለውታልና ጀምዕያ ላይ እየተከራከሩ ነው። ንግቡበት አድርጉት እያሉ ነው። ችግር የለም እያሉ ነው። ውዳሴ እየሰጡ ነው። ሀዳድያ ሲሉ ግን ሀዳድያ ጋኛ ትንቅንቅ የለም። ሀጃዊር አሉ ትከተላላችሁና እኛ በጭፍና እንከተልም። አሸይኽ የሕያ አልሐጁሪ ሐፊዘሁ ላሁ ተዓላ አላህ የጠብቃቸውና هو من العلماء السلفيين ሰለፊይ ከሆኑ ሊቃውንቶች አንዱ يجتهد يصيب ويخطئ إذا وافق قوله قول رسول الله صلى الله عليه وسلم أو قول السلف فهم السلف ከተመሳሰለ ሰየው فأهلا وسهلا እንቀበለዋለን። إذا خالف قوله قول رسول الله نطرحه እንወረውረዋለን። ነገር ግን የዓቂዳ ችግር፣ የሱና ችግር፣ የመናህጅ ችግር የሚያመጡት ነገር የላቸው። ውሸት የተቀጠፈ የተጠጋገነ ከዛ ከዚህ ያጠጋጉት ተግባባን አይደል? ይህንን አምጥተው ጫኑ። እኛን ደግሞ ሀጃዊራ አሉ ልክ እንደምንከተል አድርገው እሱን ማለት ነው። ሀጁሪ ካላ ሐቅ ነው፣ ሀጁሪ ካላ ባጢል ነው አላልንም አንልም። እምነታችንም አይደለም አካሄዳችንም አይደለም። فهم السلف ን እኛ نحن نتبع الكتاب والسنة بفهم سلف الأمة። ነገር ግን እያልን ያለነው ምንድን ነው? እነሱ የሚቀላቅሉት ስላለ ነው። ምን ተውሂድ አያስተምሩም ይሉናል። እናስተምራለን፣ ተውሂድ እናስተምራለን። ሐታ የሚማሩት እኮ በሰለፊዮች record እኮ ነው። ብዙ ያዳምጣሉ እኮ የሚገርም አቂዳ ያስተምራሉ፣ አልኢርሻድ ያስተምራሉ። ኪታቡ ተውሂድ የሙሐመድ ብን አብዱልዋሃብንም የሸይኹል እስላም ሙሐመድ ብን አብዱልዋሃብንም ያስተምራሉ፣ የፈውዛንንም ያስተምራሉ፣ ሌሎችንም ያስተምራሉ። አቂደቱ ጣሃዊያ እንማራለን እናስተምራለን። አቂደቱ ዋስጥያ እንማራለን እናስተምራለን። አይደል እንዴ?
አዎ ኩቱብ አህል ሱና የድሮዎቹንም የዘንድሮዎቹንም እናስተምራለን፣ እንማራለን። የአህል ሱናዎችን ኪታብ ያውቃሉ። ይሄን በደንብ ያውቃሉ፣ በደንብ ያውቃሉ። አቂዳ ላይ ምን ያክል እንደምንወጠሩ። እንደውም አቂዳ ላይ ከነሱ በላይ ነው እኛ የምንወጠረው። ለምን የአቂዳ ችግር ያለባትን ጀምዕያ ጣሉ ብለናል። ይኸው ለምን ሽርክ ስላለባት፣ ሽርክ ስላለባት ጣሉ እያልን ነው። እንደውም ለተውሂድ የተጨነቅ ነው እኛ ነን። እነሱ በዚህ በኩል አይ ዶሩራ ነው ብሎ ሊያስገቡ ሲሉ እበር ላይ ይዘን አስቀምጥ እዛው ጥለህና ጓዝህን ነው ያልነው አይደል እንዴ? አዎ እንደዛ ነው ያልነው። ይችን ስላልናቸው እንደዛማ ከሆነ እንደዚህ ናቸው ብሎ ሰጡን እንጂ እንደ ሰለፊዮች እንደ አህሉ ሱነት ወል ጀማዓ ለዓቂዳ የሚቆረቆር ቅድሚያ ለተውሂድ የሚል የለም። የስም መቅደም ሁኔታ profile ን የመሙላት ሁኔታ ነው። እሱ ምን ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ፣ ቅድሚያ ለተውሂድ ማን እንደሚሰራባት እነሱ ራሳቸው ህሊናቸው ያስረዳቸዋል። ሸህዬ ኧረ ይገባቸዋል፣ ያውቃሉ። ነገር ግን ያልደረሰውንና ያልሰማውን ትውልድ መያዝ ካልሆነ በስተቀር እንጂ በቅድሚያ ለተውሂድ እንደምንበልጣቸው ጠንቅቀው ያውቃሉ። ለምን የገጠር ሽርክ የለ፣ የከተማ ሽርክ የለ፣ የፖለቲካ ሽርክ የለ፣ የነማማ ዝሙ የነአባባ ኡስማን ሽርክ የለ። ሽርክ የተባለውን ሁሉ ጠራርገህ ጣል ነው የምንለው። አንተ የአሮጊቶችን እየተቃወምክ አንተ በትምህርት ላይ የምታመጣውን ይዘህ ልትገባ አናስገባም። ሁለቱም ሽርክ ነው፣ ሽርክን ጣል። ታዲያ እንደዚህ የሚጨነቃለ እንደ ለተውሂድ? እንደዚህ ተጨነቃለ እንደ ለተውሂድ? ወላሂ በጣም እኮ ነው የሚገርመው። የእነሱን ዶሩራ ነው ብለው ሊያስገቡ እንደውም ዶሩራ ዶሩራ ከሆነ ይችን ያዝልኝማ ዶሩራ የሚሆነው የእማማ ዘሙ ነው። እንዴት እማማ ዘሙ ለጅን እየገበሩ አተት ያበላሉ። ለምን ጅና ዙሮ ጠምዞ ወንዝ ላይ ውሃ ሊቀዱ ሄደው ወድቀው አንስተው ያመጧቸዋል። እምባ እምቢ ያስብላቸዋል። ደም የሚተፋሉ፣ ከሰል የሚበሉ አሉ፣ ፍም የሚጎርሱ አሉ። መድረሻ ስላጡ ዶሩራ ዶሩራ በሆነ ለሳቸው ዶሩራ በተሰጠ ነበር። ለምን ጅንን ያዥ ታይ እንዴት ቁርአን ይቀራ ሩቀ ሸርዕያ ተደርጓል። በሩቀ ሸርዕያ ይሄዳል ጅን። አዎ ይሄንኛውንም በማስተማር እናስወግደዋለን። ጽና እንዴ አንታሰንም። እንደ ዶሩራ ዶሩራ ከወሰድከ ኢማም አህመድ እኮ ተገርፈዋል። ቁርአን መኽሉቅ ነው በሉ። እንዲያውም ዶሩራ ለዶሩራ እኮ የሚሄድላቸው ነበረ። ምን በቃ እየተገረፍኩ ነው፣ ስለዚህ አልቻልኩም። ስላልቻልኩ የተወሰነ ጊዜ መኽሉቅ ነው ልበላቸውና አለፍ ሲልልኝ መኽሉቅ አይደለም ባለፈው በቃ ተገድጄ ነው እላለሁ ይሉ ነበር አይደል እንዴ? ግን አላሉ። ለምንድን ነው አንተ ጀምዕያ ውስጥ የምትገባው? ሽርክ አለበት። ይህ ቁጭ ብሎ የበላይ የሆነውን ህግ በማክበርና በማስከበር እንተባበራለን ብለህ ማህተም አስለጥፈህ ይዘህ እየመጣህ አንተ ነህ እንደ ቅድሚያ ለተውሂድ? ኧረ ተው እንደው ቅድሚያ ለጀምዕያ። አሁን እኮ ቅድሚያ ለጀምዕያ እኮ ነው የሚመስለው። አሁንማ ትተውታል። ጀምዕያ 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 ስለከለከልን እንጂ ሌላ እኛ ላይ ቅንጣት የሆነች ነገር አግኝተውብን አይደለም። እንደው ጠምዘው ጠመዛዘው ይፍጨረጨራሉ፣ እናውቃለን። በብዙ ነገር ይፍጨረጨራሉ ለማስመሰል ለማጠልሸት። ነገር ግን ያዝ ስታደርገው የተነፋ ፉኝት የተነፋ ምን ፌስታል ምንም የለው አስመስለውት ነው ስታዩ ማለት ነው። የሞሉ እኛንም ራሱ ሲነግሩን የነበር ሸኸያ ማለት እኮ ነብዩ ዓለይሂ ሰላቱ ወሰላም እንትና ነብዩን ዓለይሂ ሰላቱ ወሰላም ተሳስተዋል ብሎ comment ሰጥቷል። لا يقبل قوله إلا بدليل ብሏል። ዑስማን ሙብተዲዕ ብሏል። መጀመሪያ ላይ ሲነግሩ እኮ ናዕላ ያዞራል። እንደው ጥሬውን እንደወረደ ይህን ነገር ብትሰማ ሰው ይህንን ሲሰማ ድንግጥ ድንግጥ ይላል። ወደ ኪታቡ መለስ ስታደርገው ግን ይኸው ይህም እንደዚህ ነው ይህንኛውም እንደዚህ ስትለው እንደገና ሙሽሽ እያለ ይሄዳል። እንደገና አሁን لا يقبل قوله መጀመሪያ ስሰማት የሰማኋት እኔ ከዩኒቨርሲቲ ማለት ነው ስንሰማ لا يقبل قوله إلا بدليل ብሏል ሼኽ የሕያ ነው ይሄን የተነገረ ይሄን ሰምቻለሁ። لا يقبل قوله إلا بدليل ነብዩ ያለ መረጃ ንግግራቸው አይቀበሉም ብሏል አሉ ብሏል። አዎ እንግዲህ እዛን ሰዓት አናውቅም። ኋላ ላይ የንግግሩን ባለቤት ስንሰማ እዳ የሼኽ የሕያ አይደለም የሙሐመድ ባጀማል ሼኽ ያለበት ብሎ አስትሎ የነበረው አይ አርሞለታል። ማን ነው የጻፈው? መሐመድ ባጀማል። እሱ ኪታቡ ላይ ጻፈው። እሱ ሲጽፈው لا يقبل قوله إلا بدليل ባለቤቱ ቢሆን ይሄ ቃል አረፍተ ነገሩ ቢኖር የማን ነው? የመሐመድ ባጀማል። መሐመድ ባጀማል ደግሞ የራሱ ንግግር መጣ። በእንግሊዘኛም ተተርጉሞ ተለቋል ንግግሩ። لا يقبل قوله إلا بدليل ነው እንዳልከው። ኧረ እኔ አላልኩም። ንግግሬን አትቁረጡ። የኋላውን ወደፊት የነሑ ስራ ነው። ወደ ኋላ መዕጡፍ ያደርጉና ወይ ደግሞ መዕጡፉን ሙስተእነፍ ያደርጉና ቆርጠው ሲያነቡት ሌላ ትርጉም ይሰጣል። ተግባባን? ይሄንን ጠጋግነው አመጡ። የንግግሩ ባለቤት እኔ ነኝ። የንግግሩ ባለቤት መሐመድ ባጀማል እኔ ነኝ ባለቤቱ፣ የንግግሩ ባለቤት እኔ አላልኩም። ይሄ ኪታብ እንደዚህ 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 ነው ማለት ነው። እንደዛ አትበሉ አለ። የሌላ ሰው ንግግር አስታከው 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 አምጥተው ነበር ያስቀመጡት። እንደ በጣም የገረመኝ ደግሞ ሁለተኛው ዑስማንም ሙብተዲዕ ይላል ሸኽ የሕያ ብሎ ተነገረ። ይሄ ነበር ሲታወጅ የነበረው ጥሬው መጀመሪያ አይደል? ሸኽ የሕያ ሙብተዲዕ ብሏል እንዴ? ኧረ አይደለም፣ እንትን ሙብተዲዕ ብሏል እንዴ ዑስማን ሙብተዲዕ ብሏል ነበር የሚለው። አይ አዛኗን ቢድዓ ናት ብሏል። ከማን ይዞ? ከዓብደላህ ብን ዑመር። ቢድዓ ናት ነው ያለው። ልክ ሐዲሱን ኪታቡ ላይ አህካሙል ጅሙዓ ላይ ያለውን ነገር ስታሳያቸው ምንድን ነው ያለው? ሙብተዲዕ አላልኩም፣ ይህንን ነው ያለው። አዎ ታዲያ እኮ ቢድዓ ሰርቷል ማለት እኮ ያው ነው አሉ። መጨረሻ ላይ ተመልከት፣ ከምን ወደ ምን ማለት ነው? ከሙብተዲዕ ወደ ቢድዓ ወደዛ አውራ። ስለዚህ የተለያየ ነገር ይባላል፣ የተለያየ ስም ይሰጣል፣ የተለያየ ነገር ይሰጣል። ነገር ግን ይህንን እኛ ትኩረት ሰጥተን እናርም። ይህንን አረም ነው እየነቀልን ያለ ነው። ተግባባን አይደል? የተዋሸውን ውሸት እየደረመስን ማስረጃ እየነገር እያስረዳን ወደፊት ነው መቀጠል ያለብን። አትጨነቅ፣ አትባባ። አንተ ሀጃዊራ ብትባል፣ አንተ ሀዳርይ ብትባል፣ ነቢዩ ዓለይሂ ሰላቱ ወሰላም ካህን ከዛብ ከዛብ ቱልቱላ እኮ ነው ያሏቸው። ካዚብና ከዛብ ራሱ ይለያል እኮ በቋንቋ ደረጃ። ካዚብ ውሸታም ነው፣ ከዛብ ቱልቱላ እንደው ውሸት እንጂ ሌላ የማያውቅ ማለት ነው። ይህን ተብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ጨከን በል፣ ወንድ ሁን፣ ወኔ ይኑረን፣ ሶብር እናደርግ፣ እንታገስ። ያለነው ደግሞ ምናልባትም አንዳንድ ጊዜ አህሉ ሱነት ወል ጀማዓዎች ለአህሉል ባጢል ሲታዩ በጣም አናሳ ናቸው። በቁጥር ደረጃ ብንታይ እኮ ተመጣጣኝ እኮ አይደለም። በቁጥር ደረጃ የኢኽዋኑን ቁጥር ይበልጥሃል፣ የሱፍዩም ቁጥር ሊበልጥ ይችላል። የነቢዩ ዓለይሂ ሰላቱ ወሰላም ራሱ መን ልጉረባኡ ላለው ጥያቄ እንዲህ هم أناس صالحون قليل في أناس سوء كثير፣ ብዙ ተበላሸ ህዝብ መካከል ያሉ ትንሽ የተስተካከሉ ናቸው ብለዋል ጉረባዎች። አብዛኛው የተበላሸ ነው። ትንሽ የተስተካከሉ ውስጥ ላይ አልፎ አልፎ እንደ ኮከብ ጣል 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 ከሆኑ ሁሉም እነሱ ሊጎርሳቸው ነው የሚደርሰው። መካከል ባይተዋር ነው የሚሆነው። አንተን የሚያስወጡህ እንጂ አሁን አቂዳ እያስተማርክ ሱናን ይዘህ ፈህመ ሰለፍን እያልክ አይወደድም፣ አትወደድም። አንተ መስጊድ ላላፊ ትሆናለህ እንዴ? ብዙ ቦታ ላይ አላህ ሱብሓነሁ ወተዓላ የወፈቃቸው ወንድሞች ሲቀሩ እንጂ አለበለዚያ ብዙ ቦታ ላይ እኮ እየተሳደደ እኮ ነው ያለው አህሉ ሱነት ወል ጀማዓ። ይህንን ስላነሱም ደግሞ በሐቅ ላይ ነው ማለት አይደለም። ዋናው ሐቅን ተሞርክዘንና የነቢዩን ዓለይሂ ሰላቱ ወሰላም ሱና ቁርአንን ቢፈህም ሰለፍ ይዘን ትክክለኛውን ማስረጃ ይዘን መጓዝና ጀግና መሆን ወኔ እንዲኖረን ሶብር እናድርግ፣ ትዕግስት እናድርግ፣ ጽናት ይኖረን። የነቢያቶችን ታሪክ እያነበብንና የሰለፎቻችንን ሁኔታ እያየን በሐቅ ላይ ጸንተን እንድንቀጥል አደራ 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 ነው የምላችሁ። ኢንሻአላህ በጣም ደስ ብሎናል፣ ወላሂ በጣም ደስ ብሎናል። እናንተም በመዘየራችን እንደው ደስ ብሎናል። የአጋጣሚ እኔ ወደ ቱሉ ጋናም ሆነ ወይም ወደ ጉትን አስበንበት ዳዕዋ ብለን አይደለም የመጣ ነው። እንደምታውቁት ያው አባቴ አሞት ነበረ፣ እሱን ዚያራ አደረግ። ግን በመምጣታችን ሌላ ኸይር ብዙ ኸይር ላይ እንድንሳተፍ አደረገን። አልሐምዱሊላህ በጣም ነው ደስ ያለን። በጣም በጣም መቻራ ላይ ያየነው ሲገርመን፣ እዚህ ደግሞ በጣም ብዙ ወንድምን አየን። እንደው ደስ የሚል ባለፈው ሰማ ትንሽ እንደው የሆነ እየተረበሹ ጀምዒዮች ከበዋቸዋል፣ እንደው ኢኽዋን እንደው አይችሉትም ምናምን ምናምን ሲባል ነበር። አልሐምዱሊላህ በጣም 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 ደስ ደስ የሚል ወንድም፣ ይሄ ሁሉ ወንድም አለ። ታገሉ ታገሉ ታገሉ፣ እንደው አትፍሩ፣ እንዳትጨነቁ፣ አትርበትበቱ። እንደው የምትታሰሩ የምትገደሉ የምትባረሩ ይህን ነገር አድርጋችሁ አትሳቡት። የነብዩን እኮ ነገርኳችሁ። እንደ ሴራ አይደል ያሴሩባቸው? ምን ብለው ነው ያሴሩባቸው? ነብዩን ዓለይሂ ሰላቱ ወሰላም ሊዩስቢቱከ ሊያስሩክ አው የቅቱሉከ ወይ ሊገድሉ አው ዩኽሪጁከ ወይ ሊያወጡ። እንደውም ልንገራችሁ ዘከረሁ ኢማም ሳዕዲ ረሒመሁላህ ፊ ተፍሲሪ ይችን በተመለከተ አጠር ያለ ነገር እንደዚህ የሚናገሩት አላቸው። ዳሩ ነድዋ የሚባል አለ በታሪክ ደረጃ በሴራ ደረጃ የምናውቀው ዳሩ ነድዋ የሚባለው የሴራ ማዕከል ነው። ሴራ የሚጠነስሱበት ማለት ነው። እነማን ሲጠነስሱበት የነበረ? ቁረይሾች። ቁረይሾች ተሰብስበው ዋና ዋናዎቹ ይመረጡና selected የሆኑ ሰዎች እዛ ይሰበሰቡና እነሱ ናቸው ነገሩ የሚጠነስሱት። ከዛም በኋላ ወደ ማህበረሰቡ ይበተናል። እነሱ ናቸው እዛ ነገሩ ቋጥረው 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 የሚያመጡ እና ተሰበሰቡ። የሙሐመድ ጉዳይ አሳሰባቸው፣ የነቢዩ ዳዕዋ አሳሰባቸው፣ በጣም አስጨነቃቸው። እና ሴራ ኧረ ይህን ነገር መፍትሄ ልንሰጠው ይገባል አሉና የተሰበሰቡ ዳሩ ነድዋ ተሰበሰቡና እንዲህ ተባባሉ፣ እናስወጣዋል ሙሐመድን ዓለይሂ ሰላቱ ወሰላም እንሰረው አሉ። እንሰረው ሲሉ አይ ካሰርነውማ በኑ ሐሽሞች ያስለቅቁታል፣ ዝም አይሉንም። ስለዚህ ይሄ ነገር መታሰር አይደለም ያለበት ተባለ። ይሄ ፈረሰ። እናስወጣው ከሀገር ተባባሉ። እናስወጣው። አላህ በቁርአን እኮ እያጋለጣቸው እኮ ነው እንጂ አለበለዚያ ማን ያውቅ ነበረ ይሄንን ሴራ? ቁርአን ግን አጋለጣቸው። አላህ ሱብሓነሁ ወተዓላ ፈጣሪያቸው ነው ያውቃቸዋል። እና ምን አለ ምን ተባባሉ? እናስወጣው መሐመድ ነው ከሀገር ብናስወጣው ተባባሉ። ከሀገር ብናስወጣው አነጋገር ችሎታ አለው፣ የአነጋገር ብቃት አለው፣ መሰብሰብ ይችላል፣ ሰዎችን ማጠራቀም ይችላል። ሰው አጠራቅሞ መጥቶ እንደገና ይወጋናል፣ የበላይ ይሆንብናል አሉ። የመጨረሻዋን አይ ይገደል የሚለውን አቡ ጀህል እሱ ነው ይችን ሐሳብ የሰጠው። መታሰርም የለበትም ማለት መባረርም የለበትም ይገደላል። ሰማችሁ አይደል ያለው? ማን ይሄን ያለው? አቡ ጀህል። ይገደላል፣ ይገደል። አዎ ከገደልነው ይበተናል፣ አለቀ፣ በቃ ተቆረጠ፣ ከምንጩ ደረቀ ማለት ነው። ይህንን አድማ፣ ይህንን አድማ፣ ይህንን አድማ ይገደላል። ባይሆን አገዳደሉን እኔ ልናገር አላቸው። ባይሆን አገዳደሉን ከእያንዳንዱ ቀቢላ ዋና ዋና ወጣት ወጣት እንምረጥና አለ የሰላ ሰይፍ ለእያንዳንዳቸው እንስጥና በተመሳሳይ ሰዓት ሁሉም የቀቢላው ወጣቶች አንድ ላይ ይሙቱ መሐመድ። የዛን ሰዓት ደሙ በየቀቢላው ይበተናል። በኑ ሐሽሞች ማን ጋር ይታገላሉ? ወዲያው ይደራደራሉ። በምን? በካሳ በጉማ፣ በቃ በጉማ እንታረቅ ይላሉ። ደሙ ይበተናል። ሁሉም ነው የገደለው ሰውዬ እንጂ አንድ አካል አይደለም። ህዝብ ብሎ ነው አሁንም የሚመጣው እኮ ታውቃለህ አይደል? ራሱ እንዳይጠቆር ህዝብ እንደዚህ ብሏል። ህዝቡ እንዳለው ሲከስህ እኮ እንደዛ እኮ ነው። ህዝቡ እንዳለው ማህበረሰቡ እነዚህን ሰዎች ማህበረሰቡ ለማህበረሰቡ አልሆኑም፣ ለማህበረሰቡ አይመቹም፣ ለመንግስት ይልና ሲያጠለሽ የሚያጠለሽ እንደዚህ ነው። የፖለቲካ ነገር እና አቡ ጀህልም ተጠቅመውታል። የእነ አቡ ጀህል ወራሾች ናቸው አሁን እሳት የሚያሳድዱ። ተግባባን አይደል? አቂዳቸው ተመሳሳይ ነው ባንልም እንኳ ሴራቸው ግን አንድ አይነት ነው። ሙብተዲዖች ከአህሉ ሽርክ የወሰዱት ነው። ከፊርዓውን የተወሰደ ዛሬ ላይ የሚሰሩት ነገር እንዳለ ሁሉ መጨረሻ ላይ ይህን አለ አላሁ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ይጠብቃልና እቤት ውስጥ ተኝተው እንዳለ እነዛ የተመረጡ ወጣቶች ሰይፋቸውን ይዘው የሰላይ ሰይፋቸውን ነቢዩን ቀንጥሰው ሊጥሉ ነቢዩን በተመሳሳይ ሰዓት ልክ አድማው ሊፈጸም ሊሰራ ተደራጅተው መጡና ነቢዩ የተኙበትን ነቢዩ የነበሩበት ቤት ተከበበ። ከበቡ። ነቢዩ ዓለይሂ ሰላቱ ወሰላም ሻሃት በተኑባቸው አቧራ። ሁሉም እንደው ለሽ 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 መንቀ ለቀቀባቸው። በመካከላቸው ቀደውት ሄዱ። ነቢዩ ዓለይሂ ሰላቱ ወሰላም ሄዱ። በመካከል አለፉ። ነቢዩ ዓለይሂ ሰላቱ ወሰላም ኋላ ላይ የሆነ ሰው መጥቶ ኾየብቶም ለቀድ ኾየብቶም፣ በጣም ከስራችኋል። ለቀድ ኺብቱም አው ኾየብቱም፣ ፈጣሪ ያሳፍሯችኋል፣ አፍራችኋል፣ ከስራችኋል። እንዴት መሐመድ እኮ ሄደ አምልጦ በመካከላችሁ ላይ አቧራቸውን እያራገፉ ተነሱ። እንደገና ሰይፋቸውን ይዘው ነቢዩን ዓለይሂ ሰላቱ ወሰላም ምን ለማለት ማለት ነው? ለማሳደድ። የለም ሄዷል። ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ሂዷል። እዛ አላህ ተፈቀደላቸው ወደ ሂጅራቸው ሄዱ። ነቢዩ ዓለይሂ ሰላቱ ወሰላም ወየምኩሩነ ወየምኩሩላህ ወላሁ ኸይሩል ማኪሪን። እንዴት ማስጣል እንዳለበት ባሮቹን ያውቃል። እንዴት ማዳን እንዳለበት አላህ ሱብሓነሁ ወተዓላ ባሮቹን እንዴት ማዳን እንዳለበት ያውቃል። ብቻ አቂዳህ ላይ ጠንክር፣ ብቻ ተውሂድን ተማር አስተምር፣ ብቻ የነብዩን ሱና ተማር አስተምር። የቆምክበትን እርግጠኛ ሁን። የያዝከውን ነገር እርግጠኛ ሁን። የያዝከውን ነገር እርግጠኛ ከሆንክ በኋላ ማንም ቢወጋ የምትመለስ ጀግና ወንድ ጀግና ከሆንክ አብሽሩላህ። በቃ በዚህ ነው ዲኑን የምናሰራጨው፣ ለዲኑ ዘብ የምንቆመው። ለዲኑ እኮ ነው አንትዬ የተራቡለት፣ ለዲኑ እኮ ነው የተሰደዱለት፣ ለዲኑ እኮ ነው ስንት ነገር የሆኑለት የታሰሩለት፣ ስንት ነገር የሆኑ። እነ ሸይኹል እስላም 7 ጊዜ 8 ጊዜ እስር ቤት ውስጥ ገብተዋል ማለት من أجل دين الله እንጂ አለበለዚያ ሸይኹል እስላም ኢብኑ ተይሚያ እኮ 67 ዓመት ዱንያ ላይ ቆይተዋል። አላገቡም፣ አልወለዱም፣ አላገቡም፣ አልወለዱም፣ አላገቡም፣ አልወለዱም። ኡማ እያስተማሩ ነበር። Busy ነበሩ። ኪታብ ይጽፋሉ፣ ዳዕዋ ያደርጋሉ። ሸይኹል እስላም ኢብኑ ተይሚያ መስጂድ ውስጥ የሆነ ነገር ያቀራል አይደል? ወጣ ብሎ ዳዕዋ ያደርጋል። ገበያ ነው ምንድን ነው? እንደውም ከዕለታት አንድ ቀን በሆነ መንገድ አጠገብ እያለፈ ሰዎች ይጠጣሉ መጠጥ እየጠጡ እያለ ሸይኹል እስላም ጋር የነበረው ሸይኹል እስላም ዝም ብለው አለፉ። ልክ ጠየቀው፣ እነዚህ ሰዎች እየጠጡ ምነው ዝም ብላቸው ያለ ወትሮ አለፍክ አላቸው። ማን? ሸይኹል እስላም። አይ እነዚህን የማልከለክልበት ምክንያት አለ። ተታሮች ናቸው፣ ሽፍቶች ናቸው። እነዚህን አሁን መጠጡን ተው ብላቸው ወደ ሙስሊም ሴቶችና ወደ ዘረፋ ነው የሚሄዱት። እዚሁ ቢቀር ይሻላል። ይሄ ራሳቸውን ብቻ ነው የሚጎዱት። ከዚህ ባስወጣቸው ግን የባሰ ነው የሚሰሩት። ባህሪያቸውን እናውቃለን አሉ። እንግዲህ የበለጠ የተሻለ ምን እያደረጉ እንደው ያለ ወትሮ ለምን አለፍካቸው? ምን ነው አለፍካቸው? እየጠጡ ነው ማለት ይህንን መከልከል ማለት እኮ ከባድ ነገር ነው። ለቅሶም አገኘን፣ ሰርግም አገኘን፣ የሆነ አጋጣሚ ስብሰባ አገኘን። ዳዕዋ ማድረግ ለእኛ ትልቅ ነገር ነው። ለምን አሳፈረ? ያዝከው ሱና ለምንም አላመጣህም እኮ፣ የጨመርከው የለ የቀነስከው የለ። እንደው 100 ጊዜ 300 ጊዜ ተናገሩ። ጨምረን ከሰው አልተጣላንም። ጨምረውብን አጨምሩ እያለ ነው። እደግመዋለሁ። ጨምረን ከጀምዕይም ጋር ብንጋጭ፣ ከኢኽዋኖችም ጋር ብንጋጭ፣ ከሱፍይም ጋር ብንጋጭ ጨምረው ጣሉ እያልን ነው እንጂ እኛም ጥጠን ጣሉ ተብለን አልተጣላንም። አንጥልም ጣሉ፣ አንጥልም ጣሉ። ሰለፎች አያውቁም ወዳሽ ቀንጥሩና ጣሉ። አይ ብንይዛም ምን ችግር አለ? ይህን እያሉ ነው የተጋጨ ነው። ስለዚህ ሱናችን ላይ እንበርታ፣ አቂዳ ላይ እንበርታ፣ እንማር፣ እናስተምር። አላህ ያግዘናል ኢንሻአላህ ቢኢዝኒላህ። አላህ የበላይነቱን ይሰጠናል። አላህ የበላይነቱን ያቀዳጀናል። እኛ ዋና ሱና ላይ መጽናትና መልፋት ነው፣ መታገል ነው። እንደው አደራ የምላችሁ ተጨማሪ አንዲት ነጥብ፣ ሁሉም በያለበት ሚናውን ይጫወት። ዳዕዋን ለሙሐመድና ለኡስታዝ ሙሐመድ፣ ለኡስታዝ ከማል፣ ለኡስታዝ አሕመድ የሚተው አይደለም። እሺ፣ እነሱ ካልተንቀሳቀሱ በስተቀር አይባልም። አንተ ስራ እንደው ጴንጤ እንኳን አየህም እንደ ባጠገብ ሲያልፍ እኮ ኢየሱስ ያድናል ብሎ ያልፋል። ዝም ብሎ ወረቀት ሰጥቶ ያልፋል። እንደ ይንቀሳቀሳል፣ ገበያ ይሄዳል፣ እንደዚህ ያደርጋል። በዘይቱ፣ በብርድ ልብሱ፣ በዱቄቱ፣ በነጻ ትምህርት በምን እያሉ ስራ ይሰራሉ። ያንን ባጢላቸው፣ ያንን ባጢላቸው። እኛ አቂዳ እኮ ነው የያዝነው፣ እኛ ተውሂድ ነው የያዝነው። በያለንበት እናውራ። ያጎትህን ልጅ አውራ፣ ጓደኛህን አውራ። አይቻልም አትበል፣ ይቻላል። ባይሆን አትጨቃጨቅ፣ አትነታረክ፣ እጀምዕያ ጋር ጊዜህን አትጨርስ። እንደ ውሃ አትውቀት፣ ውሃ በወንፊት አትቅዳ፣ ይቅርብህ፣ አትከራከር። ግን አስረዳ፣ ንገር፣ አስረድተህ አለፍ በል ኢንሻአላህ።